ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ሀገርኛና ዓለም አቀፍ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። ሁለት ያክል መረጃዎችን የማስደምጣችሁ ይሆናል። የመጀመሪያው መካከለኛው ምስራቅ የሚወስደን ሲሆን በውጥረት ውስጥ በሰነበተው የመካከለኛው ምስራቅ አዳዲስ ውጥረቶችን የሚፈጥር መረጃዎች ሌሊቱን ወጥተዋል። ይኸውም አሜሪካ ራሷን ለመከላከል እንዲያስችላት በሚል የ20 ቢሊዮን ዶላር የመሳሪያ ሽያጭ ለእስራኤል ማጽደቁ በርካቶችን አስቆጥቷል። ይህንንም ተከትሎ ደግሞ ኢራን እንዲሁ ለቀናት ስታደርገው የነበረውን ዝግጅት ትታለች ወይም አለዝበዋለች የሚለው ማዘናጊያ ነው ሲሉ የአሜሪካና የእስራኤል የደህንነት ቢሮዎች አሳውቀዋል። ኢራን እርምጃ ለመውሰድና የተሰጋውን የበቀል እርምጃ ለመውሰድ እያዘናጋች ቀን እየጠበቀች ነው፣ በማንኛውም ሰዓት ጥቃቱ ሊሰነዘር ይችላል ሲሉም አስታውቀዋል። ሌሊቱን በሁኔታው ዙሪያ የተሰሙ መረጃዎችን ታደምጣላችሁ። በሌላ በኩል በምርጫ ቦርድ እውቅና የተነፈገውና ህገወጥ ነው የተባለው ከፍተኛ ክፍፍልም የታየበት የመቀሌውን ውጥረት የፈጠረው የህዝባዊ ወያኔ ሓርነት ትግራይ ህወሓትን ስብሰባ ተከትሎ በዝግ ስብሰባው የቀጠለ ሲሆን ህወሓት ለእነ አቶ ጌታቸው ረዳ በይፋ ጥሪ ያቀረበ ሲሆን በስብሰባው ላይ የተሳተፉ የተለያዩ አካላትም ከስብሰባው ራሳቸውን እያገለሉ ያሉ የህወሓት አባላት ቁጥር እየጨመረ መሆኑን አመልክተዋል። በሌላ በኩል የአሜሪካ ድምጽ ራዲዮ ወይም ቪኦኤ በትናንትናው ዕለት በመቀሌ ከተማ የስብሰባውን መጀመር አስመልክቶ ምን ሊፈጠር ይችላል በሚል የመቀሌ ከተማ ነዋሪዎችን አነጋግሯል። የመቀሌ ከተማ ነዋሪዎችም ይህ ስብሰባ በእጅጉ ስጋት የሚያጭር እንደሆነ በመግለጽ አመራሮቹ በእርጋታ ሁኔታውን መመለስ እንዳለባቸውና መነጋገር እንዳለባቸው እንደሚመርጡ፣ ጉባኤው ይህን ያክል እንደማያስቸኩል ሲገልጹ በከፍተኛ ሁኔታ ውጥረትን ማንገሱንና በርካቶችም በህወሓት ምክንያት ስጋት ውስጥ መግባታቸውን ለአሜሪካ ድምጽ ራዲዮ ገልጸዋል። ከራሳቸው አንደበት የማስደምጣችሁ ነው የሚሆነው በዚህ ፕሮግራም ፍጻሜ ላይ። እስከ ፍጻሜ አብራችሁን ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም መካከለኛው ምስራቅ ኢራን እርምጃዋን አለዝባለች፣ የበቀል እርምጃ ለመውሰድ ያሰበችውንም እየተወችው ነው፣ መደራደሪያ አቅርባለች በሚል በስፋት መገናኛ ብዙሃን የተለያዩ መረጃዎች ስለ ኢራን ይዘው ቢወጡም የአሜሪካና የእስራኤል የስለላ ቢሮዎች ግን ሌሊቱን ባወጡት መረጃ ኢራን ይህንን ሁሉ የምታደርገውና ረጅም ጊዜ የወሰደችው ለማዘናጋት ነው፣ አሁንም በእስራኤል ላይ የምትወስደውን እርምጃ አልተወችውም፣ ሰፊ የሆነ ወታደራዊ እንቅስቃሴ በሳተላይት መረጃዎች እየተስተዋለ ነው ሲሉ ኢራን በእስራኤል ላይ ሁሉን አቀፍ እርምጃ ለመውሰድ ከፍተኛ ዝግጅት እያደረገች መሆኑን አስታወቁ። ይህ በዚህ እንዳለ ደግሞ ከአሜሪካ ሌሊቱን እንደተሰማው መረጃ ከሆነ የአሜሪካ መንግስት ለእስራኤል ራሷን መከላከል እንዲያስችላት በሚል የ20 ቢሊዮን ዶላር የመሳሪያ ሽያጭ አጽድቋል። ይህም ከተለያዩ ወገኖች ተቃውሞ ገጥሞታል። ኢራን በእስራኤል ላይ ለመፈጸም የዛተችውና ዝግጅት ስታደርግበት መቆየቷ የተገለጸውን ጥቃት በሚመለከት የእስራኤልና የአሜሪካ የደህንነት ተቋማት ጥቃቱ በየትኛውም ሰዓት ሊፈጸም እንደሚችል ያስታወቁ ሲሆን ኢራን ከመቼውም ጊዜ በላይ የተዘጋጀች ነው ሲሉ፣ ከዚህም ጋር በተያያዘ የፊልስጤሙን ፕሬዚደንት ማለትም በዌስት ባንክ የሚገኙትን መሐሙድ አባስ ኢራን ለሐማሱ መሪ እስማኤል ሃኔ ግድያ የበቀል እርምጃ ለመውሰድ በእስራኤል ላይ በሰዓታት ውስጥ ጥቃት ልትፈጽም ትችላለች በማለት መግለጻቸውን የዘገበው የቱርኩ አናዶሉ በዘገባው ፕሬዚደንቱ ጥያቄው የኢራን የጥቃት መጠን ምን ያህል ይሆናል የሚለው እንደሆነና የምዕራባውያኑም ሆኑ የእስራኤል የስለላ ድርጅቶች መጠኑን ማወቅ እንደተሳናቸው ተገልጿል። ይሁን እንጂ ኢራን በእስራኤል ላይ ለመውሰድ የዛተችው የበቀል ጥቃትን በሚመለከት ከተለያዩ ሀገራት የሚነሱ ጥያቄዎችና ማስጠንቀቂያዎችን ፈጽሞ ከቁብ ያልቆጠረችው ኢራን አሁንም ቢሆን ለመልሶ ማጥቃትም እርምጃም ሆነም በቀጥታ ጥቃት በእስራኤል ላይ ለመክፈት ከአጋሯ ሂዝቦላ ጋር በመሆን ወዲያ ከኢራን በቀጥታ በሚተኮሱ ወዲህ ደግሞ ከሊባኖስ በሚተኮሱ መሳሪያዎች ሁሉን አቀፍ የሆነ ጥቃት በእስራኤል ላይ ለማድረስ ዝታለች። በዌስት ባንክ በኩል ፊልስጤማውያንን የሚመሩት የፊልስጤሙ ፕሬዝደንት እንደገለጹት በዚህ ውጥረት ላይ አሜሪካ መግባቷና እስካሁን ባለው ውጥረት ላይ ይህን ያክል መሳሪያ ደግሞ እንደምትሸጥ ማስታወቋም በፊልስጤማውያን ላይ የተነጣጠረ የዘር ማጥፋት ማለት ይቻላል ሲሉ ተደምጠዋል። ምንም እንኳን ፊልስጤም በቀጠናው ግጭት እንዲባባስና ጦርነት እንዲቀሰቀስ እንደማትፈልግ የገለጸች ቢሆንም ነገር ግን የአሜሪካ መንግስት ፊሊስጤም ዓለም አቀፍ እውቅና እንዳይኖራት በማድረግ እንዲሁም የሰላም ሂደቱን በማደናቀፍ በቀጠናው አሉታዊ አስተዋጽኦ እንዳላት ገልጸው፣ በተቃራኒው ሩሲያ በመካከለኛው ምስራቅ ባላት አቋም ለፊሊስጤም ድጋፏን እንደምታሳይ በማንሳት ሩሲያ በየትኛውም አግባብ ከኛ በተቃራኒው ስትሰለፍ ወይም መሰል አቋም የሚያንጸባርቅ መልእክት ስታስተላልፍ አልነበረም። ሩሲያ እንደ ሀገር ስትደግፈን ነበር። ሩሲያ ለፍትህ የቆመች ናት ሲሉ አቆለጳጵሰዋል። በዚህም ሩሲያ እኛን ለማገዝ ሁልጊዜም ዝግጁ መሆኗ ይሰማኛል በማለት ዌስት ባንክን የሚያስተዳድሩት የፊልስጤሙ መሪ መሐሙድ አባስ ተናግረዋል። በዚህም በእስራኤልና በፊልስጤም የሰፈራ ጉዳይ ተሳታፊ ከሆኑ አካላት መካከል ሩሲያ ግንባር ቀደም መሆኗን ፊልስጤም እንደምትቀበለው መግለጻቸውን ጠቅሰው፣ በዚህም ስብስብ ውስጥም ከሩሲያ በተጨማሪ አሜሪካ፣ የተባበሩት መንግስታት ድርጅትና የአውሮፓ ህብረት እንደሚገኙበት አስታውቋል። በተቃራኒው ኢራን የእስማኤል ሃኒን ግድያ ለመበቀል በእስራኤል ላይ እወስደዋለሁ ያለችው ከባድ የበቀል እርምጃን ለመከላከል ለእስራኤል ከምታደርገው ድጋፍ በዘለለ በኢራን ላይ ጫና በመፍጠር ጥቃቱን ለማስቆም ጥረት ስታደርግ የቆየችው አሜሪካ በእስራኤልና ሐማስ መካከል በጋዛ የተኩስ አቁም ስምምነት ላይ መሻሻል የሚታይ ከሆነ ኢራን የበቀል እርምጃውን አዘገየዋለሁ ወይም እተወዋለሁ የሚል መረጃ በመገናኛ ብዙሃን ያሰራጨችው ሆነ ብላ ነው። ጥቃቱን ለመሰንዘር የምታደርገው ዝግጅት አሁንም አልቆመም። ከተለያዩ በኩሎች የሚወጡ መረጃዎች እንደሚያመለክቱን ከሆነ የኢራን የጦር ዝግጅት በእጅጉ ተባብሷልም ብለዋል። እዚህ ጋር በተያያዘ የአሜሪካው ፕሬዝደንት ጆ ባይደን ለጋዜጠኞች በሰጡት መግለጫ በጋዛ ለወራት ሲጠበቅ የነበረው የተኩስ አቁም እንዲሁም በእስራኤልና ሐማስ መካከል በሐማስ የተያዙ ታጋቾችን ለማስለቀቅና በእስራኤልም በኩል በእስር የሚንገላቱ ፊልስጤማውያንን ለማስፈታት የሚያስችል አዲስ ስምምነት ከተደረሰ ኢራን በእስራኤል ላይ ለመፈጸም ያሰበችውን ጥቃት እንደምትተው በመግለጽ ለማዘናጋት እየሞከረች ነው ብለዋል። ጆ ባይደን ለጋዜጠኞች በሰጡት መግለጫ ኢራን በእስራኤል ላይ ጥቃት የምትፈጽም ከሆነ ጥቃቱ በእስራኤልና ሐማስ ሊደረስ የሚችለውን ስምምነት ሊያስተጓጉል የሚችል እንደሆነ ጠቅሰው፣ ይህ እንዳይፈጠር ለማድረግም ኢራን እስካሁን ስትዘጋጅበት የቆየችውን ጥቃት አትፈጽምም የሚል ተስፋ እንዳላቸው መግለጻቸውን ጠቁሟል። ይህንን ስል ግን እየተዘጋጀች አይደለም ማለት አይደለም፣ የምናየው መረጃ ሁሉ ጥቃት ወደ መፈጸም ነው ብለዋል። የአሜሪካው ፕሬዝደንት ጆ ባይደን የመካከለኛው ምስራቅ ቀጠና ከፍተኛ አማካሪ ብሬት ማገርክ ከቀናት በፊት ወደ ግብጽ ካይሮ በማቅናት የጋዛን የተኩስ አቁም ስምምነት እንዲሁም በግብጽ አዋሳኝ በሆኑ የጋዛ ድንበር አካባቢዎች ያሉ የጸጥታ ሁኔታዎችን በሚመለከት ከሀገሪቱ ባለስልጣናት ጋር መምከራቸውን የጠቆመው ዘገባው፣ ከግብጽ ቆይታቸውን በኋላ ወደ እስራኤልና ሐማስ ድርድር ይደረግበታል ተብሎ ወደሚጠበቀው ኳታር ዶሃ እንደሚሄዱ በማንሳት፣ በተመሳሳይ የፕሬዝደንቱ አማካሪ አሞስ ሆችስቲን እስራኤል ወታደራዊ አመራሩን የገደለችበትንና ለዚሁ የአጸፋ እርምጃም ለመውሰድ መዘጋጀቱን የገለጸው የሊባኖሱ ቡድን ሄዝቦላ በሚመለከት ቡድኑ ጥቃቱን በእስራኤል ላይ የሚፈጽም ከሆነ እስራኤል በቡድኑ ላይ የምትወስደው ሁሉን አቀፍ እርምጃ ሙሉ በሙሉ ሊባኖስን እስከ መውረር ይሆናልም ብለዋል። በተጨማሪም በእስራኤል ላይ ከኢራንም ሆነ ከሄዝቦላ ጥቃት እንዳይፈጸም የተለያዩ ጫናዎችን በማድረግ ላይ የሚገኘው የአሜሪካ መንግስት ጥቃቶቹ ቢፈጸሙ እንኳን ሀገሪቱ ለመከላከል አውሮፕላን ተሸካሚ የሆኑ የጦር መርከቦች፣ አውሮፕላኖችና የተለያዩ የጦር መሳሪያዎችን ከወታደራዊ ዝግጅት ጋር ወደ ቀጠናው የወሰደ ሲሆን ከፍተኛ የሆነ የገንዘብ ድጋፍም በዛሬው ሌሊት አድርጓል። እስራኤል በጋዛ በቀጠለችው ጥቃትም ሕይወታቸው ያለፈ ፊልስጤማውያን ቁጥር ከ40 ሺህ ማለፉ የተሰማ ሲሆን ይህም ባለፉት 10 ወራቶች ውስጥ በጋዛ በቀን 133 ሰዎች በአማካይ ሲገደሉ እንደነበረ የሚያሳይ መሆኑን የጠቆመው ዘገባው የእስራኤል የጦር ኃይሎች በግጭት ወቅትም ሰብአዊነት እንዲከበር የሚያዘውን የጄኔቫውን ዓለም አቀፍ ስምምነት ከመጣስም አልፈው ጥቃቱን በመሸሽ በተፈናቀሉ ሕጻናትና በርካታ ንጹሐን ዜጎች ላይ ጥቃት እየፈጸሙ ነው የሚል ውንጀላ ተደጋግሞ ቀርቦባቸዋል። ሩሲያ ሌሊት ባወጣችው መግለጫ በእስራኤል በፊልስጤም ላይ እየተወሰደ ያለው እርምጃ በጣም አሳዝኖኛል ብለዋል ፑቲን። ፑቲን ሩሲያን ወክለው በሰጡት በዚህ መግለጫ በፊልስጤማውያን ላይ የሚደርሰው ስቃይ በከፍተኛ ሁኔታ ሩሲያን ሕመም እንዲሰማት አድርጓታል ብለዋል። ፑቲን ጨምረውም እኛ በዩክሬን ጦርነት ብንወጠርም በመካከለኛው ምስራቅ የሚሆኑትን ሁኔታዎች ግን እየተከታተልን ነው ያሉት ፑቲን ሩሲያ ያለችበትን ሁኔታ ሁሉም ያውቃል። እንዳለመታደል ሆኖ ሩሲያ እጇ ላይ ያለውን መሳሪያ ሁሉ በመጠቀም ሕዝቧንና ፍላጎቷን መጠበቅ አለባት። ነገር ግን ይህ ማለት በመካከለኛው ምስራቅና በፊልስጤም ውስጥ እየተፈጠሩ ያሉ ግፎችን እንመለከታለን ማለት አይደለም ሲሉ ፑቲን ተናግረዋል። ፑቲን አክለውም በእርግጥ በፊልስጤም ያለውን ሰብአዊ ቀውስ ስናይ ህመምና ጭንቀት ይሰማናል ሲሉ የተናገሩ ሲሆን ፑቲን ሐማስ ባለፈው ጥቅምት ወር በእስራኤል ላይ ጥቃት በመፈጸም 1200 ሰዎችን መግደሉንና 250 ሰዎችን አግቶ መውሰዱን ተከትሎ እስራኤል በወሰደችው እርምጃ 40 ሺህ ፊልስጤማውያን መገደላቸውን አንስተዋል። ሩሲያ ከእስራኤልና ከፊልስጤም ጋር ለረዥም ጊዜ የቆየ መልካም ግንኙነት አላት። ነገር ግን የጋዛው ጦርነት ከተጀመረ ወዲህ ሩሲያ የሐማስን የልዑካን ቡድን ከማስተናገድ ጀምሮ ከፊልስጤማውያንና ከሐማስ ጋር ስትቆም በተደጋጋሚ ታይታለች። በሌላ ዜና ህዝባዊ ወያኔ ሓርነት ትግራይ ህወሓት በመቀሌና በትግራይ ውጥረት የፈጠረውን ህገወጥ ተብሎም በምርጫ ቦርድ የተፈረጀውን ስብሰባ ማካሄዱን ዛሬም ለሶስተኛ ቀን የሚቀጥል ሲሆን በዚህም ደግሞ ለአቶ ጌታቸው ረዳ ጨምሮ በጉባኤው አንሳተፍም በማለት ራሳቸውን ህገወጥ ነው ካሉት ጉባኤ ማግለላቸውን ለገለጹ አባላት ጥሪ አቅርቧል። ህወሓት ለመገናኛ ብዙሃን ዝግ የሆነ ስብሰባውን በዝግ እየመከረ ሲሆን ከትናንትናው ዝግ ስብሰባ በኋላ ድርጅቱ ባሰራጨው መረጃ በጉባኤው አንሳተፍም ያሉ የማዕከላዊ ኮሚቴ አባላት እነ አቶ ጌታቸው ረዳንና ስህተታቸውን በማረም ወደ ጉባኤው በመግባት ሀሳቦችን ለማቅረብ ዝግጁ ከሆኑ በራችን ክፍት ነው፣ ኑ እንነጋገር በማለት ጥሪ አቅርቧል። ህወሓት ከህወሓት ከፍተኛ አመራር አንዱ የሆኑት ደግሞ የማይጨው ከተማ ከንቲባ አቶ የማነህ ንጉስ ለዶቼቬለ በሰጡት ቃልም ጉባኤው የተወሰነ ቡድንን ለማጥቃት በችኮላ የተጠራ ነው በማለት ገልጸው አሁንም በዝግ እያካሄዱ እንደሆነ ተናግረዋል። በዚህም እሳቸውን ጨምሮ በርካቶችም ስብሰባውን መቃወማቸውን ገልጸዋል። የህወሓት ማዕከላዊ ኮሚቴ የቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አርአያ በትናንትናው ዕለት በሰጡት መግለጫ 14ተኛ ጠቅላላ ጉባኤ ተብሎ የተጀመረው ስብሰባ ህወሓትን ወደ ከፋ ግጭትና ችግር የሚያስገባ ነው ብለውታል። አቶ ተክለ ብርሃን አንድነታችንን ይዘን የፕሪቶሪያን ውል ማዕከል አድርገን ለሉዓላዊነታችንን አረጋግጠን በስተመጨረሻም አንድ ላይ በመንቀሳቀስ ህጋዊ እውቅናችንን መልሰን ሊደረግ የሚገባው ነገር ነበረ፣ ነገር ግን ይህ አልሆነም ብለዋል። ይህ ጉባኤ ግን ወደ ቅርቃር ውስጥ የሚያስገባንና የሚጥልን ነው ብለዋል። ተግባብተን ወደ አንድ መንገድ መተን ልናደርገው ይገባ የነበረው ጉዳይ ነው። በዚህም ደግሞ አመራሩ ብቻ የሚፈልገውን ነገር እያደረገ ነው፣ በጣም ያሳዝናል ሲሉ ለጀርመን ድምጽ ራዲዮ ስለ ሁኔታው ተናግረዋል። የህወሓት ቡድን ከመላው ትግራይ በድምጽ መሳተፍ ከሚገባቸው 950 አባላቶች መካከል 785 ማለትም 83%ቱ ተገኝተውልኛል ያለው ህወሓት የተለያዩ ወረዳዎችን በድምጽ የሚሳተፍ ሰው እንዳላኩ ተሰምቷል። ከትናንትናው የዝግ ስብሰባ በኋላ ድርጅቱ ባሰራጨው መረጃ በጉባኤው አንሳተፍም ያሉ የማዕከላዊ ኮሚቴ አባላትንም ጥሪ አቅርቧል። ይህ በዚህ እንዳለ በትናንትናው ዕለት የወጡ አንዳንድ መረጃዎች እንደሚያመለክቱት ጉባኤውን የተቃወሙ የማዕከላዊ ኮሚቴ አባላት ቁጥር የጨመረ ሲሆን በትናንትናው ዕለት የተደረገውን የህወሓትንም ስብሰባ ረግጠው የወጡ የህወሓት አባላትም እንዳሉ ተመልክቷል። ይህ በዚህ እንዳለ ሰባት የትግራይ የሲቪክና የንግድ ማህበራት በጋራ ባወጡት መግለጫ በህወሓት አመራሮች መካከል የተፈጠረውን አለመግባባት ለመፍታት ጥረት ማድረጋቸውን ነገር ግን ጥረታቸው አለመሳካቱን አሳውቀዋል። በህወሓት አመራሮች ዙሪያ የተፈጠረው መለያየትና ቀውስ በድርጅቱ ዙሪያ ብቻ ተወስኖ እንዲቀር ሲሉ ተማጽነዋል። ፖለቲካዊ ትርፍ ለማግኘት አልሞ ህዝብ ለመከፋፈል የሚደረገው ጥረትን በጽኑ እናወግዛለን ብለዋል የሲቪክ ማህበራቱ። ማህበራቱ ህዝቡ የፖለቲከኞች መሳሪያ ሆኖ ደህንነቱንና አንድነቱን አደጋ ላይ እንዳይወድቅ ከፍተኛ ጥንቃቄ እንዲደረግ ሲሉ ጥሪ ያቀረቡ ሲሆን የትግራይ ክልል የጸጥታ ኃይሎችም የልዩነት ፈጣሪ ከሆኑ ፖለቲከኞች ሳይወግኑ የህዝብ ደህንነትን ብቻ መጠበቅ ላይ እንዲያተኩሩ አሳስበዋል። ማህበራቱ በፖለቲከኞቹ መካከል የተፈጠረውን አለመግባባት በመፍታት በኩል በሀገር ውስጥና በውጭ ሀገራት የሚኖሩ የትግራይ ተወላጆችም የሚጠበቅባቸውን ኃላፊነት በፍጥነት እንዲወጡ ጠይቀዋል። የሲቪክና የንግድ ማህበራቱም የትግራይ ሲቪል ማህበራት ጥምረት፣ የትግራይ ህዝባዊ ግንኙነት ምክር ቤት፣ ጥላ፣ የምዕራብ ትግራይ ሲቪክ ማህበረሰብ ማህበር፣ የትግራይ የንግድና የዘርፍ ማህበራት ምክር ቤት፣ የትግራይ የዘርፍ ማህበራት ምክር ቤት፣ የገራልታ የፖሊሲ ጥናት ስልጠና ሲቪክ ማህበር፣ ማህበር ሙሃስ ሰላምን ልምዓትን ዶብን ወሰንን ትግራይ የተባሉ ማህበራት ናቸው። ህወሓትን ለማስማማትና ወደ አንድ ለማምጣት ጥረት አድርገን አልተሳካልንም ሲሉ መግለጫ ያወጡትም። ይህ በዚህ እንዳለ በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል ያለው ውጥረት በከፍተኛ ሁኔታ እንዳሰጋቸውና ነገሩ ወደ አደገኛ አቅጣጫ እንዳይሄድ ከፍተኛ ስጋት ውስጥ እንደገቡ የመቀሌ ከተማ ነዋሪዎች ተናግረዋል። የመቀሌ ከተማ ነዋሪዎች ማምሻውን ለአሜሪካ ድምጽ ራዲዮ እንደተናገሩት ከሆነ ተከታዩን ብለዋል።
ሳይሆን ችግሩ ንትርኩ ነው አሁን የሚያስፈራን። በእልህ የተሞላ ነገር ስለሆነ ስጋት የፈጠረብንና ጊዜያዊ መስተዳደሩና የ TPLF ሁለቱም በሰላም ቢጨርሱት መጀመሪያ እርስ በርሳቸው እዚህ ጋር ተነጋግረው መፍትሄ ቢያመጡና ከዛው አስፈላጊ ከሆነም ጉባኤውም በሰላም ሁሉ ሰው ፈቅዶበት በሰላም ቢካሄድ ደስ ይለናል። ለለውጥ እስከሆነ ምንም ችግር የለውም። በብልጽግና የሚሰጠው መግለጫና በህወሓት የሚሰጠው መግለጫ ጥሩ አይመስልም። እስካሁን በተስፋ እየጠበቅን ነበር። እነዚህ ተፈናቃይ ህዝቦቻችን ይመለሳሉ ብለን እየጠበቅን ነበር። አሁን ግን በጣም አስጊ ሁኔታ ነው ያለው። I think መግለጫው ላይ እንደሰማሁት ከሆነ ፕሪቶሪያ እንደተነካ ነው የምናስበው እያሉ ነው። ይሄ ነገር ቢስተካከል እና ስጋት እሱ ነው። ፕሪቶሪያው እንዳይፈርስ ነው ስጋታችን። ተመልሰን ወደ ችግር መግባት አንፈልግም። በሰላም ቢጨርሱት ደስ ይላል።
ነዋሪ ማለት ነው ያለውን ነገር በችግሩን በሰላማዊ መፍታት ነው እንጂ መግለጫ የሚፈታ ነገር የለም። የሆነ ሆኖ ለህዝብ የሚጠቅም ነገር ቢሰሩ ይሻላል። በዛ በዛ መግለጫ በመስጠት ህዝብን ማደናገርም ጥሩ አይደለም። ለህዝብ ብለህ ለና ጀጋኑ የወለደችው እናት ብለህ በሰላማዊ መንገድ መፍታት ይሻላል። ከጦርነት የሚመጣ ነገር ምንም ትርፍ የለም። በሰላማዊ መንገድ ቢፈቱ ይሻላል የሚል እምነት አለ። ዞሮ ዞሮ ጦሱ የህዝብ ላይ ነው የሚያርፈው ያለ፣ በፖለቲከኞች የደረሰ ነገር የለም። በነዋሪ ነው የሚደርሰው ያለ።
ከሆነ የፕሪቶሪያ ውሉን የሚያፈርስ ከሆነ እንደገና የትግራይ ህዝብ ሰላምና ጸጥታን የሚያናጋ መስሎ ይሰማኛል። በእኔ በኩል ሁሉም የትግራይ ህዝብ በንቃት በመገንዘብ መጠንቀቅና በዚያ የሚሳተፉ ሰዎች አደብ ማስያዝ አለበት ብዬ አምናለሁ።
ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት በየደረስንበት የምድር ዳርቻ ሁሉ እኔንም እናንተንም በቸር ጠብቆ ቸር ያቆየን።